It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የማንቸስተር ዩናይትድ ዝግጁነት። የማንቸስተር ዩናይትድ የሥራ ኃላፊዎች ለቤንጃሚን ሼሽኮ ዝውውር በይፋ ጥያቄ ለማቅረብ ዝግጅታቸውን ማጠናቀቃቸውን ትልልቆቹ ሚዲያዎች እየተናገሩ ይገኛሉ። አርቢ ላይፕሲች የሚፈልገውን ነገር ማንቸስተር ዩናይትድ በእጁ ይዟል እያሉም ነው። አሌክሳንደር አይዛክ ከተወሰኑ ጊዜያቶች ቆይታ በኋላ ወደ ኒውካስል ዩናይትድ ተመልሷል። ዛሬ በኒውካስል ዩናይትድ የልምምድ ስፍራ ከ3 ሰዓት በላይ ቆይታ ማድረጉም ተዘግበዋል። እነዚህንና ሌሎች መረጃዎችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ይህንን የእኛን ቻናል subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብ ከልብ እናመሰግናለን። የአሌክሳንደር አይዛክን ጉዳይ በማንሳት ነው የምንጀምረው። በዚህ ሰሞን በጣም በተደጋጋሚ ስማቸው ከተነሱ፣ ጉዳያቸው የዓለም መገናኛ ብዙሃንን ትኩረት ከሳበ ተጫዋቾች መካከል አሌክሳንደር አይዛክ ቀዳሚው ነው። ይህ ተጫዋች እንግዲህ በተወሰነ ደረጃ ውዝግብ፣ በተወሰነ ደረጃ ደግሞ አለመረጋጋት የሚታይበት situation ውስጥ ነው የሚገኘው። የመጀመሪያው መነሳት ያለበት አሌክሳንደር አይዛክን ለማስፈረም ሊቨርፑል informally ለኒውካስል ዩናይትድ የተናገረው ነገር ነው መጀመሪያ የተሰማው። ያን ጊዜ ከተጫዋቹ ዝውውር ጋር በተያያዘ 150 ሚሊዮን ፓውንድ የሚለውን የቁጥር መረጃ ሰማን። 150 ሚሊዮን ፓውንድ ለአሌክሳንደር አይዛክ ዝውውር ኒውካስል ዩናይትድ እንደሚፈልግ፣ በኋላ ሊቨርፑል መለስ አለ። መሀል ላይ ደግሞ የዲዮጎ ዦታ ህልፈት ተሰማ ምናምን፣ እንደዚህ ነገሮች በተወሰነ ደረጃ የተለሳለሱ፣ እየቀሩ የመጡ፣ ትኩረት መጀመሪያ በተወራው መጠን ያልተሰጣቸው መስለው ተጓዙ። በኋላ ግን አሌክሳንደር አይዛክ በአንዴ ልቡ ከተነሳሳ በኋላ ለኒውካስል ዩናይትድ ሰዎች ከኒውካስል ዩናይትድ ጋር መቆየት የምፈልገው በሳምንት 300 ሺህ ፓውንድ የምትከፍሉኝ ከሆነ እና ውላችን የሚስተካከል እንደሆነ ብቻ ነው የሚል አቋሙን ተናገረ። ይህንን አቋሙን ከተናገረ በኋላ ከኒውካስል ዩናይትድ በኩል ውል ለማራዘም ፈቃደኝነት አላቸው። ነገር ግን ደግሞ በአሌክሳንደር አይዛክ በኩል የተጠየቀውን 300 ሺህ ፓውንድ ለመክፈል ደግሞ ብዙ ነው ብለው አሰቡ። ይህንኑ ለተጫዋቹ ነገሩት። ብዙም ሳይቆይ አሌክሳንደር አይዛክ እንደገና ለኒውካስል ዩናይትድ ሰዎች እንደውም በ300 ሺህ ፓውንድም ቢሆን ከእናንተ ጋር መቆየት ፍላጎት ያለኝና የሌለኝ መሆኑን ከማሳወቂያ አስቀድሞ አዲስ ቡድን መፈለግ ስለሚኖርብኝ አዲስ ቡድን የመፈለግ ፍላጎት እንዳለኝ እወቁት አለ። ይሄ ማለት explore አረጋለሁ አዲስ ቡድንን አለ። የምፈልገው የሚፈልገኝ ከሆነ እሱን ላጣራ፣ እሱን ካጣራው በኋላ ከእናንተ ጋር በሚኖረኝ ነገር ላይ ከእናንተ ጋር መልሼ እነጋገራለሁ አለ። ይሄኔ ነው እንግዲህ በጣም ብዙ ነገሮች እጅግ በጣም በሚገርም ፍጥነት መከናወን የጀመሩት። ኒውካስል ዩናይትድ ከሴልቲክ ጋር ያደርገው የነበረው የ pre-season የወዳጅነት ጨዋታ አለፈው። የሚዲያ ትኩረት አገኘ ይሄ ጉዳይ። ለምን አሌክሳንድር አይዛክን ሳይዝ ከሴልቲክ ጋር ተጫውቶ ኒውካስል ዩናይትድ ተሸነፈ የሚለውን ጥያቄ በጣም ብዙ ሰዎች አነሱት። ያን ጊዜ ከኒውካስል ዩናይትድ የተሰጠው መልስ ታፋው አካባቢ የህመም ስሜት ስለነበረው ለጥንቃቄ ሲባል የተደረገ እንደሆነ፣ ኤዲ ሃውም እንደዚሁ የተጫዋቹ በዛ ቦታ ላይ መቆየት አስፈላጊ ስላልነበረ ወደ ቤት እንዲሄድ እንደፈቀዱለት ተነገረ። ከዛ በኋላ ኒውካስል ዩናይትድ ወዴት ሄደ? ወደ ኤዥያ ሄደ። ወደ ሩቅ ምስራቅ ሲሄድ ያንን ተከትሎ ደግሞ እንደገና አሌክሳንድር አይዛክን የሚያክል በ2024/25 የውድድር ዓመት ለኒውካስል ዩናይትድ ብዙ የሆነን ተጫዋች እውነት ታፋውን አሞታል በሚል ሰበብ ነው ወይ ኒውካስል ዩናይትድ ሳይዘው የሄደው የሚለው ደግሞ እንደገና ጥያቄ ፈጠረ። ወዲያው ሚዲያዎች ታፋው ላይ የህመም ጥርጣሬ ነበረ፣ ለተደረገው ምርመራ ግን እግሩ ላይ ምንም አይነት መሰረታዊ ችግር የሚባል ነገር አለመገኘቱን ይፋ አደረጉ። ስለዚህ ወደ ሩቅ ምስራቅ የተጓዘው ኒውካስል ዩናይትድን አሌክሳንደር አይዛክ አብሮ ያልሄደው ታፋውን ስላመመው ሳይሆን አዲስ ቡድን እፈልጋለሁ ከሚለው ነገሩ ጋር ተያይዞ የመጣ እንደሆነ በእርግጠኝነት ወደ መናገር መጡ።
ከዛ በኋላ እንግዲህ ኤዲ ሃውን ብዙ ነገሮችን መደበቅ አልቻሉም። ኒውካስል ዩናይትድን በተመለከተ የሚወጡት መረጃዎች ክለቡ ከሚናገራቸው ነገሮች በጣም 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 የተቃረኑ፣ በጣምም የራቁ እየሆኑ መጡ። ይሄንን ተከትሎ እንግዲህ እዛ እነሱ ቆይታ እያደረጉ፣ pre-season እየተዘጋጁ፣ የወዳጅነት ጨዋታዎችን እያደረጉ፣ አሌክሳንድር አይዛክ ደግሞ በቀድሞ ክለቡ በሪያል ሶሲዳድ የልምምድ ስፍራ ላይ ልምምዱን እያከናወነ መሆኑን ሚዲያዎች ተናገሩ። ይሄም እንደገና ለኒውካስል ዩናይትድ መልካም አይደለም። ምክንያቱም ይሄ ልጅ የቀድሞ ክለቡ ነው ሪያል ሶሴዳድ፣ አሁን ኒውካስል ዩናይትድ ክለቡ ነው። ስለዚህ እነሱ ወደ ኤዥያ ቢሄዱም እሱ ግን በኒውካስል ዩናይትድ የልምምድ ስፍራ ላይ ልምምድ ማድረግ አይችልም ነበር ወይ? ለምን የቀድሞ ክለቡን መረጠ? የሚል ደግሞ ሌላ ትኩረትን የሳበ ጉዳይ መጣ። ያን ጊዜ ከተነገሩ ነገሮች መካከል በቀጣዩ ሳምንት፣ ማለትም ዛሬ ማለታቸው ነው፣ ኒውካስል ዩናይትድ ቤት ይመለሳል አሌክሳንድር አይዛክ አሉ። እንዳሉትም ሆነ። አሌክሳንድር አይዛክ ወደ ኒውካስል ዩናይትድ የልምምድ ስፍራ ተመልሷል። የስካይ ስፖርትስ ጋዜጠኞች ካሜራቸውን ደቅነው በመኪና ሲገባ አይተውታል። ያኔ ሲገባ አዩትና ሰዓት ያዙ። እስኪወጣ ጠበቁት። ጨርሶ ሲወጣ ሰዓታቸውን ሲያዩ አሌክሳንድር አይዛክ በልምምድ ስፍራው ኒውካስል ዩናይትድ የመለማመጃ ስፍራ ላይ ከ3 ሰዓት በላይ ቆይታ ማድረጉን አረጋገጡ። ስለዚህ ለብቻው በሪያል ሶሴዳድ ልምምድ ይሰራ የነበረው አሌክሳንድር አይዛክ ወደ ኒውካስል ዩናይትድ ቤት መመለሱንና ከተመለሰም በኋላ ከ3 ሰዓት በላይ በልምምድ ስፍራው ላይ ቆይቷል የሚለውን ነገር ታወቀ። ይሄ እንግዲህ የሆነው ከ110 ሚሊዮን ፓውንዱ የሊቨርፑል offer በኋላ ነው። ተጫዋቹን ለመውሰድ ሊቨርፑል ይህንን ጥያቄ እንዳቀረበ ኒውካስል ዩናይትድ ውድቅ ካደረገው በኋላ ይሄ ልጅ ወደ ኒውካስል የልምምድ ስፍራ ተመልሷል። ዛሬ ልምምድ ምን ሰራ፣ ሌላ ያከናወነው ተግባር አለ ወይ የሚለውንም በዝርዝር አውጥተውታል። በነገራችን ላይ አሌክሳንድር አይዛክ ከስፔን ወደ እንግሊዝ የተመለሰው ከትላንትና በስቲያ ቅዳሜ ከሰዓት በኋላ እንደሆነ፣ ቅዳሜ ከሰዓት በኋላ ወደ እንግሊዝ ከተመለሰ በኋላ ነው እንደገና ዛሬ ጠዋት ወደ ልምምድ ስፍራው ሄዶ ሪፖርት ያደረገው። ሪፖርት ካደረገ በኋላ በጠዋት ወደ ልምምድ ስፍራ ሄዷል። ከ3 ሰዓት በላይ ልምምድ ስፍራው ላይ ቆይቷል። አሞታል ለተባለው ታፋውም ሕክምና ማድረጉን አውቄያለሁ፣ አረጋግጫለሁ ይላል። ይህንን የሚነግረን ስካይ ስፖርትስ ነው። ኤዲ ሃውና ሌሎች የቡድኑ አባላት ግን አሌክሳንድር አይዛክ በነበረበት የልምምድ ስፍራ ላይ አልነበሩም። ምክንያቱም በልምምድ ስፍራው ላይ ያልተገኙት በሩቅ ምስራቅ አካባቢ በነበራቸውን ቆይታ አጠናቀው የተመለሱት ገና ሌሊት ነበር። ስለዚህ ጉዞ አድክሟቸዋል። በተመለሱ ዕለት በጠዋት ደግሞ እንደገና ልምምድ መስራት አይጠበቅባቸውም። እንደውም አንድ ላይ አልመጡም፣ ተከፍለዋል። ሁለተኛው ቡድን እንደውም ዛሬ ጠዋት ነው ወደ እንግሊዝ የተመለሰው። ስለዚህ እነሱና አሌክሳንድር አይዛክ ዛሬ ያልተገናኙት የእነሱ ጉዞ አድካሚ ስለነበረ፣ ያውም በረራ በተወሰነ ደረጃ ዘግይቶባቸዋል ስለተባለ፣ ከዛ ድካም እንደገና ወደ ልምምድ ስፍራ መሄድ ስላልቻሉ ነው። እነዚህን መሰረታዊ ጉዳዮች ግን አሌክሳንድር አይዛክ ዛሬ በኒውካስል ዩናይትድ የልምምድ ስፍራ ላይ አድርጓል። እንግዲህ ኒውካስል አይዛክን መሸጥ አይፈልግም፣ አሁንም ድረስ በተደጋጋሚ የሚነገር ሀሳብ ነው። ይሄ ሀሳብ እየተነገረ ያለ ግን ኒውካስል ዩናይትድ ከሶስት ነገሮች አንዱ ቢሟሉ ደስ ይለዋል። አንድ፣ ለዚህ ተጫዋች ዝውውር 150 ሚሊዮን ፓውንድ ድረስ ቢከፈለው ደስ ይለዋል። ሁለት፣ የክለቡ senior ተጫዋቾች አሌክሳንድር አይዛክን አሳምነው ልጁን በኒውካስል ዩናይትድ ቢያንስ በ2025/26 የውድድር ዓመት ማቆየት ቢችሉ በጣም ደስ ይለዋል። ወይም ደግሞ አሌክሳንድር አይዛክ ሊቨርፑልን ከመቀላቀሉ በፊት የእሱን ተተኪ በእጁ ቢያስገባ ደስ ይለዋል ነው። አሁን ይሄ ከሆነ በኋላ የኤዲ ሃው ሀሳብ ደግሞ ለእኔ ሌላ ትኩረት የሚስብ ጉዳይ ሆኖ አግኝቼዋለሁ። ኤዲ ሃው የኒውካስል ዩናይትዱ አሰልጣኝ ሁለት ነገሮችን ተናግረዋል። የተናገሩት ነገር ምንድን ነው? እሳቸው እዛ ወደ ሩቅ ምስራቅ አካባቢ በነበሩበት ሰዓት ላይ እንግሊዝ ውስጥ ከኒውካስል ዩናይትድ እና ከኒውካስል ዩናይትድ ተጫዋቾች ጋር በተያያዘ ያለውን ነገር እንደማያውቁ፣ ሩቅ ነኝ ያለሁት፣ ከመረጃውም እየተከናወነ ያለውንም ነገር በተመለከተ ለጉዳዮቹ ሩቅ ነኝና በዝርዝር ልነግራችሁ የምችለው ምንም ነገር የለም የሚል ሀሳብ ሰጡ። ይህንን ከተናገሩ በኋላ ኤዲ ሃው አርብ ዕለት ግን ከሊቨርፑል አሌክሳንድር አይዛክ ዝውውር የቀረበውን ጥያቄ ሰምቻለሁ። እኔ እስኪነገረኝ ድረስ ግን ክለቡ ለተጫዋቹ የቀረበውን ጥያቄ ውድቅ አድርጎታል ነው። ይሄ ማለት ምን ማለታቸው ነው? ሊቨርፑል ጥያቄ አቀረበ። ሊቨርፑል እኮ እንዲህ አለ ብለው ለእሳቸው ሲነግሩ already እምቢ ብለዋል ኒውካስል ዩናይትዶች። ይህንን ያህል በጣም ፈጣን የሆነ እምቢታ ሊቨርፑል እንደገጠመው ኤዲ ሃው በዚሁ አጋጣሚ ተናገሩ። ከዛ በኋላ ግን እዛው እንግሊዝ ያሉ የኒውካስል ዩናይትድ የስራ ኃላፊዎች እንዲህ ያሉ ጉዳዮችን እንዴት ማስተናገድ እንዳለባቸው ያውቃሉ የሚል አስተያየትን ሰጥተዋል። ስለዚህ ቀጥሎ ምንድን ነው የሚሆነው? አሌክሳንደር አይዛክ ከኒውካስል ዩናይትድ ጋር ይቀጥላል ወይስ አይቀጥልም? እነዚህን ሁሉ ነገሮች በተመለከተ ለመረጃው ሩቅ ስለሆንኩኝ መናገር የምችለው ነገር የለም የሚል አስተያየትን ሰጥተው፣ አሌክሳንደር አይዛክን ግን በሁሉም ነገር ልንደግፈው ዝግጁ መሆናችንን እንዲታወቅ እፈልጋለሁ የሚል አስተያየታቸውን ሰጥተዋል። እናም እመኛለሁ አሌክሳንደር አይዛክ በድጋሚ የኒውካስል ዩናይትድን ማሊያ ለብሶ ወደ ሜዳ ሲገባ ለማየት ግን እመኛለሁ የሚል አስተያየትን ሰጡ። ሁለተኛው ለጋዜጠኞች እድል ሲሰጥ ጋዜጠኞች ካነሱት ጥያቄ መካከል አንደኛው አሌክሳንደር አይዛክ በሪያል ሶሴዳድ ልምምድ ሲያከናውን ስለ መቆየቱ ምን ትላለህ ተብለው የተጠየቁት ጥያቄ ነው። እንግዲህ የት እንደነበረ የሰማሁት ከሚዲያ ነው አሉ። ሚዲያው አሌክሳንደር አይዛክ በሪያል ሶሴዳድ የልምምድ ስፍራ ልምምድ ለብቻው እየሰራ ነው የሚለውን ነገር ሲናገር ነው የሰማሁት እንጂ ከራሱ ከተጫዋቹ እንኳን እዚህ ቦታ ሄጃለሁ፣ እንዲህ ላደርግ ነው የሚባል ነገር እንዳልተነገራቸው አንስተዋል። ስለዚህ እንዲህ ባለ የመረጃ ክፍተት ውስጥ ካለ ሰው ምን እንድነግራችሁ ነው የምትጠብቁት የሚል አስተያየትን ሰጥተዋል። ስለዚህ አሁንም ለመናገር፣ ሀሳብ ለመስጠት በእንደነዚህ ያሉ ጉዳዮች ላይ እቸገራለሁ የሚል አስተያየትን ነው አሰልጣኝ ኤዲ ሃው የተናገሩት። አሌክሳንደር አይዛክ ለምንድን ነው ይሄንን ያህል በኒውካስል እንዳይወጣ በሊቨርፑል ደግሞ እንዲመጣ የተፈለገው ለምንድን ነው ሲባል ጎበዝ ስለሆነ ነው። ምንም ጥያቄ የለውም። አሌክሳንደር አይዛክ ማለት በ2024/25 የውድድር ዓመት በመሐመድ ሳላህ ብቻ በጎል ብዛት የሚበለጥ፣ እሱ 23 ጎልን አስቆጥሮ ሁለተኛ ኮከብ ግብ አግቢ ሆኖን የጨረሰ ይሄ ስዊድናዊ ጎበዝ የፊት መስመር ተጫዋች በተጠናቀቀው የውድድር ዓመት 23 ጎሎችን ሲያስቆጥር expected goals ቁጥሩ ወይም xG number ኡ ግን 20.4 ነው። ስለዚህ ሊያገባቸው ከሚጠበቃቸው በላይ ሶስት ተጨማሪ ጎሎችን አስቆጥሯል። ይሄ የጉብዝናው ማሳያ ነው። የኒውካስል ተጫዋች ከሆኑ ሌሎች ተጫዋቾች ጋር ስናነጻጽረው ሳይሆን ራሱን ችሎ ከሌሎቹ የፕሪሚየር ሊግ ተጫዋቾች በአጠቃላይ ቢነጻጸር ባገባው ጎል ሁለተኛ ነው። መሐመድ ሳላህ ብቻ ይበልጠዋል። በ expected goal ሶስተኛ ነው። እንደዚሁም ደግሞ shots on target አራተኛ ነው በፕሪሚየር ሊጉ። ከዛ በተጨማሪ ደግሞ በተቃራኒ የግብ ክልል ውስጥ ኳስ በመንካት ሁለተኛ ነው። 211 ኳሶችን በ2024/25 የእንግሊዝ ፕሪሚየር ሊግ ኳስ ነክቷል አሌክሳንደር አይዛክ በተቃራኒ ግብ ክልል ውስጥ ማለት ነው። ለግብ የሚሆኑ ኳሶችን ለቡድን ጓደኞቹ በመስጠት 27ኛ ደረጃ ላይ ነው የሚቀመጠው። ይህንን በምናነሳበት ሰዓት ላይ poacher ነው ወይ ወይም ይሄ ጎል አነፍናፊ የሚባሉ አጥቂዎች አሉ አይደል? እዛች ግብ ክልል አካባቢ ተገኝተው የሚፈጠርን ክፍተት ወደ ጎልነት የሚቀይሩ፣ position wise በጣም ጥሩ የሚባሉ፣ ከዛ ከሚይዙት ቦታ ተነስተው አጋጣሚዎችን ወደ ጎልነት ለመቀየር ጉብዝና ያላቸው poacher አነፍናፊ ተብለው የሚጠሩ አጥቂዎች አሉ። እንደዛ አይነት ነው ብለን እንዳንደመድም ይላሉ ሪፖርቶች። አሌክሳንደር አይዛክ 36 ጊዜ ከግብ ክልሉ ውጪ መጥቶ ጎል ለማስቆጠር ጥረት ያደረገ፣ ስድስቱ ተሳክተውለት ጎል ያገባ ተጫዋች ነው። ስለዚህ poacher ነው ልንለው አንችልም። ጎበዝ ግን ነው። በተለያዩ አጋጣሚዎች ውስጥ ሆኖ ጎል ማስቆጠር ይችላል። ኒውካስል ቆይልኝ፣ ሊቨርፑል ደግሞ ናልኝ የሚለው በዚህ ምክንያት ነው። ወደ ሁለተኛው ጉዳይ እንሂድ። ቤንጃሚን ሼሽኮን በተመለከተ መነገር ያለበት የዚህ የቅርብ ሰዓት መረጃ አለ። አሁን ማረጋገጫ እየተገኘ ይመስላል። ቤንጃሚን ሼሽኮ የማን ይሆናል? የማንቸስተር ዩናይትድ ወይስ የኒውካስል ዩናይትድ? የቤንጃሚን ሼሽኮን ዝውውር የተመለከቱ አዲስ መረጃ ብለን ስንመጣ ሁለት አጥቂ የሚፈልጉ የፕሪሚየር ሊጉ ክለቦች አሁንም በዚህ ተጫዋች ዙሪያ ተፋጠው አሉ። የተጫዋቹን ዝውውር ለማጠናቀቅ ማን የተሻለ እድል አለው የሚለውን ጥያቄ በጣም ትልልቅ የሚባሉት ሚዲያዎችም በጣም በተደጋጋሚ እያነሱት ይገኛሉ። ማንቸስተር ዩናይትድ ወይስ ኒውካስል ዩናይትድ? በኒውካስል በኩል የሚደረገውን ጥረት፣ ማንቸስተር ዩናይትድ እያደረገ ያለውን እንቅስቃሴ ከግምት ውስጥ ያስገቡ ሪፖርቶች ቶሎ ቶሎ ይወጣሉ። የቅርብ ሰዎች ነገሩን፣ እንዲህ ሲባል ሰምቻለሁ፣ እንዲህ እንዲህ ያለ መረጃ አለኝ እየተባለ በዚህ ሰዓት ላይ ቤንጃሚን ሼሽኮ ማንቸስተር ዩናይትድ፣ ቤንጃሚን ሼሽኮ ኒውካስል ዩናይትድ፣ አርቢ ላይፕሲች እንደነዚህ ያሉ ጉዳዮች በጣም በተደጋጋሚ እየተነሱ ይገኛሉ። የምታስታውሱ ከሆነ ኒውካስል ዩናይትድ offer አቅርቧል። 69.9 ሚሊዮን ፓውንድ ከነ add-ons ኡ ቅዳሜ አቅርቧል። እስካሁን ድረስ ለኒውካስል ዩናይትድ የ69.9 ሚሊዮን ፓውንድ offer አርቢ ላይፕሲች አልተቀበለውምም።
ውድቅም አላደረገውምም። ስለዚህ ጥያቄውን ተቀብያለሁ አላለም በይፋ፣ ጥያቄውን አልተቀበልኩትምም አላለም። ይዞ ቁጭ ብሏል። ስለዚህ አሁን ድረስ በኒውካስል ዩናይትድና በአርቢ ላይፕሲች ሰዎች መካከል ድርድር እየተደረገ መሆኑን ከጀርመንም ከእንግሊዝም መረጃዎች ግን ይወጣሉ። ድርድሩ ስለ ገንዘብ ወይም በገንዘቡ ቁጥር ዙሪያ ሳይሆን structure of the deal ምን ይሁን የሚለው ላይ ሁለቱ ክለቦች እየተነጋገሩ ነው። ማንቸስተር ዩናይትድ ኒውካስል ዩናይትድ ጥያቄ ባቀረበበት ጊዜ ከዛው ከማንቸስተር ከተማ የሚወጡ የሚዲያ መረጃዎች የሚነግሩን ማንቸስተር ዩናይትድ ለልጁ በይፋ ጥያቄ ከማቅረቤ በፊት የልጁን ፍላጎት ለማወቅ ቅድሚያ እሰጣለሁ አለ ነው። የልጁን ፍላጎት ካወቅኩኝ በኋላ offer ኤን አቀርባለሁ። ይሄ የማንቸስተር ዩናይትድ አቋም ነው። ቀደም ሲልም ስንነግራችሁ ነበረ። ታዲያ አሁን ከተወሰኑ ደቂቃዎች በፊት ስካይ ስፖርትስ የሚነግረን ማንቸስተር ዩናይትድ ለሼሽኮ ዝውውር በይፋ ጥያቄ ሊያቀርብ መሆኑን አውቄያለሁ ብሎ ነው። Okay፣ እዚህ ጋ ነው የምንጠይቀው። ታዲያ ጥያቄው ምንድን ነው የሚሆነው? የልጁን ፍላጎት ከማወቄ በፊት በይፋ offer አላደርግም ሲል የነበረው ማንቸስተር ዩናይትድ አሁን offer ለማድረግ ከተዘጋጀ የልጁን ፍላጎት አውቋል ማለት ነው ወይ ብለን ነው የምንጠይቀው። ስካይ ስፖርትስ ይህንን በተመለከተ በዝርዝር የነገረን ነገር ባይኖርም እኛ ግን ጥያቄውን ጠይቀን ነው የምናልፈው። ምክንያቱም እንደ ቅድመ ሁኔታ ማንቸስተር ዩናይትድ አስቀምጦ የነበረው ነገር ጥያቄን የማቀርበው ወይም ጥያቄን ይዤ ሮጬ እንዲህ ላርግላችሁና ቤንጃሚን ሼሽኮን ስጡኝ የምለው ልጁ ዝግጁ መሆኑን፣ ማንቸስተር ዩናይትድን ለመቀላቀል የማንቸስተር ዩናይትድ ተጫዋች ለመሆን ፍላጎት ያለው መሆኑን ላገኘው የምችል እንደሆነ ሳረጋግጥ በሉ እንኩ ይሄንን ውሰዱና እሱን ስጡኝ እላችኋለሁ ሲል ስለነበረ፣ ይሄንን ተከትሎ ደግሞ አሁን ሊያቀርብ ነው ሲባል ያወቀው፣ የሰማው፣ የተረዳው፣ የተነገረው ነገር ቢኖር ነው ብለን ነው ልንወስድ የምንችለው። ዩናይትድ እንግዲህ ከሼሽኮ ያረጋገጠው ነገር አለ ማለት ነው ወይ የሚለውን ጥያቄ እኔ በዚህ መንገድ ተረድቼዋለሁ። የእናንተን አረዳድ ደግሞ በ comment ኡ ላይ ብትነግሩን በጣም ደስ ይለናል። ማንቸስተር ዩናይትድ ግን ዝውውሩን ለማጠናቀቅ የሚረዳውን offer ለማቅረብ ዝግጁ መሆኑን በስካይ ስፖርትስ በኩል የወጣው ወይም የተነገረው መረጃ ያሳያል። ስካይ ስፖርትስ ስለ ሼሽኮ ፍላጎት ምን አለ ነው? ስካይ ስፖርትስ የሚናገረው ነገር ወደ ሁለቱም የመሄድ ችግር ቤንጃሚን ሼሽኮ የለበትም። ያ ማለት ኒውካስል ዩናይትድን ቢቀላቀል አይከፋውም፣ የማንቸስተር ዩናይትድ ተጫዋች ቢሆንም አይከፋውም። ለሁለቱም ፕሮጀክት open ነው ብለው ነው የሚጠቅሱት። ይሄ የስካይ ስፖርትስ ብቻ ሳይሆን ESPN ላይም እነ ፋብሪዚዮ ሮማኖም ዚ አትሌቲክ ላይ እነ ዴቪድ ኦርንስቲንም ይሄንኑ ነገር በተደጋጋሚ ይናገራሉ። ግን የዛሬው የከሰዓት በኋላ የስካይ ስፖርትስ መረጃ አንድ የተለየ ነገር አካቷል። ያለው ምንድን ነው? ወደ ሁለቱም የመሄድ ችግር የለበትም፣ ነገር ግን ወደ ዩናይትድ ያደላል ቤንጃሚን ሼሽኮ። ማንቸስተር ዩናይትድ ከአርቢ ላይፕሲሽ ጋር ከተስማማ የቤንጃሚን ሼሽኮ ቀዳሚ ምርጫ ማንቸስተር ዩናይትድን መቀላቀል ነው ይላል ስካይ ስፖርትስ። ይህንን መረጃ ዛሬ ከሰዓት ይዞት ወጥቷል። ስለዚህ ጥያቄው የሚሆነው ምንድን ነው? በማንቸስተር ዩናይትድ እና በአርቢ ላይፕሲሽ መካከል ዝውውሩን በተመለከተ ስምምነት ላይ መድረስ ይቻላል ወይ? ከተቻለ እና ለልጁ የሚተው ምርጫ ከሆነ ወይ ማንቸስተር ዩናይትድን ወይ ኒውካስል ዩናይትድን መቀላቀል፣ ቤንጃሚን ሼሽኮ ማንቸስተር ዩናይትድን ይመርጣል ነው። ይሄ ማለት ምን ማለት ነው? ለአርቢ ላይፕሲሽ ሁለቱም ተስማሚ offer አቅርበው የቤንጃሚን ሼሽኮ ምርጫ ብቻ የሚጠበቅ ከሆነ ማንቸስተር ዩናይትድ ፉክክሩን ያሸንፋል ማለት ነው። ይህንን ነግሮናል ስካይ ስፖርት ዛሬ። አዲስ ነገር ነው ይሄ። የራስመስ ሆይሉንድ ቁልፍ ሚና በዚህ የቤንጃሚን ሼሽኮ ዝውውር ላይ እንደኔ እንደኔ huge ሆኖ አግኝቼዋለሁ ወይም በጣም ትልቅ ሆኖ አግኝቼዋለሁ። ሁለት ነገሮችን ማንሳት ያለብን ይመስለኛል። አንደኛው ማንቸስተር ዩናይትድ አሪፍ offer ከቀረበለት ራስመስ ሆይሉንድን ሊሸጠው ዝግጁ ነው። ገንዘብ ማግኘት ይፈልጋል። በሚያገኘው ገንዘብ ቡድኑን ለማጠናከር ስራ ይሰራበታል። ይህንን ቅዳሜ ማነው እሁድ ቢቢሲ ነግሮናል። ገንዘብ ሁሉ ቁጥር እስከ መጥቀስ ደረጃ ደርሶ ማለት ነው። ሁለተኛው አርቢ ላይፕሲች ራስመስ ሆይሉንድን የሼሽኮ ዝውውር አካል እንዲሆን ይፈልጋል። ይሄ ማንቸስተር ዩናይትድ እና ኒውካስል ዩናይትድን ሊያበላልጣቸው ይችላል ብዬ ነው ማምነው።
ምክንያቱም ገንዘብ አንድ ነገር ነው። ማንቸስተር ዩናይትድም ሊያደርገው፣ ኒውካስል ዩናይትድም ሊያደርገው ይችላል። ነገር ግን አርቢ ላይፕሲች ከገንዘቡ ጎን ለጎን በማንቸስተር ዩናይትድ እጅ ላይ የሚገኘውን ራስመስ ሆይሉንድ የሚባለውን ተጫዋች አሁን በሚነገረው መጠን ከፈለገው ኒውካስል ሊሰጠው አይችልም። ይህንን ተጫዋች ማንቸስተር ዩናይትድ ብቻ ነው ይህንን ሊያደርግ የሚችለው። ስለዚህ የአርቢ ላይፕሲች ፍላጎት የሼሽኮ ዝውውር አካል ሆኖ ራስመስ ሆይሉንድ እንዲካተት ከፈለጋችሁ በቀጥታ የዝውውር፣ ካልፈለጋችሁ ደግሞ ወደዚህኛው ያደላል፣ በውሰት የዝውውሩ አካል እናድርገው የሚል ጥያቄ፣ የሚል ፍላጎት አርቢ ላይፕሲች ጋር አለ ይላል። ይህንንም ስካይ ስፖርትስ ነው እየተናገረ ያለው። የራስመስ ሆይሉንድ ፍላጎት በማንቸስተር ዩናይትድ መቆየትና አዲስ ይመጣል ተብሎ ከሚጠበቀው ከቤንጃሚን ሼሽኮ ጋር እየተፎካከሩ ለማንቸስተር ዩናይትድ መጫወት ነው። ነገር ግን ማንቸስተር ዩናይትድ ቤንጃሚን ሼሽኮ ለማግኘት የእሱ ወደ አርቢ ላይፕሲች በውሰት መሄድ የሚጠቅመው ከሆነ ይህንን ሊያደርግ፣ ይህንን ሊያሳካ ይችላል። ግን ይልና ስካይ ስፖርትስ አብሮ ምን ይነግረናል? ማንቸስተር ዩናይትድ ሁለቱንም በአንድ ላይ የመያዝን እድልም ዝግ አላደረገውም። ራስመስ ሆይሉንንም ይዞ ቤንጃሚን ሼሽኮን ለማስፈረምም ማንቸስተር ዩናይትድ ችግር የለበትም ነው። ሌላው ከሰዓት በኋላ በወጡት መረጃዎች ላይ የተገለጸው ነገር ማንቸስተር ዩናይትድ ቤንጃሚን ሼሽኮን ወይም ሌሎች አዳዲስ ተጫዋቾችን ከማስፈረሙ በፊት መሸጥ ይኖርበታል የሚለው ጥያቄ ላይ አዎ፣ ሁለት አማራጭ አለው ማንቸስተር ዩናይትድ። አንድ ሸጦ መግዛት፣ ሲሸጥ ከሚያገኘው ገንዘብ ላይ ለአዲስ ተጫዋች ዝውውር መክፈል ማለት ነው። ይሄ ይቻላል። ሁለተኛው ግን ከገዙ በኋላ መሸጥም ደግሞ ይቻላል። ዋናው የመሸጡ ጉዳይ የዝውውር መስኮቱ ከመዘጋቱ በፊት ይከናወን እንጂ ከሸጥክ በኋላ ነው የምትገዛው ብሎ የሚያስገድደው የለም። ገዝቶ መሸጥም ይችላል፣ ሸጦም ደግሞ መግዛት ይችላል። ሁለቱም ክፍት ነው ለማንቸስተር ዩናይትድ። የአርቢ ላይፕሲች managing director ማርሴል ሻፈር ይባላሉ። እሳቸው በቤንጃሚን ሼሽኮ ዝውውር ዙሪያ ከተለያዩ ክለቦች ጋር ውይይት እየተደረገ እንደሆነ ተናግረዋል። ዝርዝር ነገር አልነግራችሁም፣ ነገር ግን በሼሽኮ ላይ ፍላጎት ካላቸው ክለቦች ጋር እየተነጋገርን ነው ብለዋል። ትላንትና የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴዝ፣ ትላንትና የማንቸስተር ዩናይትዱ CEO ኦማር በራዳ እንዲሁም ሌሎች የክለቡ ትልልቅ ሰዎች ማንቸስተር ዩናይትድ የውድድር ዓመቱ ከመጀመሩ ቀደም ብሎ፣ በተለይ ደግሞ የዝውውር መስኮቱ ከመዘጋቱ ፈጥኖ አንድ ወይም ሁለት ተጫዋቾችን ወደ ቡድኑ እንደሚቀላቅል፣ መቀላቀልም ይገባዋል ብለው እንዲያምኑ ተናግረዋል። ይህንን ሀሳባቸውን ሰምተናል። ከብሩኖ ፈርናንዴዝም ከኦማር በራዳም ከሌሎቹም የማን ዩናይትድ ሰዎች ተሰምቷል። ይህንን ሲሉ የቤንጃሚን ሼሽኮን ዝውውር ስለመጨረስ በዘዴ በ form እየነገሩን ነው ወይንስ አሁን አሁን እየገነገነ የመጣው የማንቸስተር ዩናይትድ ደጋፊዎች የስጋት ጥያቄ፣ መሀል ክፍሉን አትርሱት፣ የግብ ጠባቂው ነገር ይታሰብበት የሚባለውን ቦታ ነው እያሰቡ ያሉት የሚለው የእኛም ጥያቄ ነው። ጥያቄያችንን ለመመለስ የሚረዳ መረጃ ባገኘን ጊዜ ደግሞ ተመልሰን መጥተን እናገኛችኋለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በአዳዲስ መረጃዎች መልሰን ወደ እናንተ እንመጣለን። ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን ይህንን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና እንድንበዛ አግዙን እንላለን። ሰላም በያላችሁበት ለናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here